እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 18። የመስቀል ደመራ በዓል ታሪክና አከባበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ በመስቀል ላይ ተሰቅሎ በመገረፍ ቁስሉ እኛ ተፈወስን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። በስቅለቱም ዲያብሎስን ድል ነስቶ በወህኒ በሲኦል ለነበሩት ነፍሳት ነጻነትን ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 19። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነጻ ወጣ። ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብን ከአሕዛብ በአንድ አካል ከራሱ ከእግዚአብሔር ጋር አስታረቀ። ኤፌሶን 2 ምዕራፍ ቁጥር 16። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክት ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ታምራትን በማድረግ የታወኩ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት ያህል የቆሻሻ መጣያ ወይም ማከማቻ አደረጉት። ምንም እንኳን ለአይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቡና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቡናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። የንግስት እሌኒ ድካምና ፍሬ። ንግስት እሌኒ ልጇ ንጉስ ቆስጠንጢኖስ ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረውን አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስ የሮም ንጉሰ ነገስት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም ብሔራዊ ሃይማኖት ሆነች። ንግስት እሌኒም የተፈጠረውን አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ቀደም ብላ ንግስት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትን አብያተ ክርስቲያናትን ለማሳነጽ ተስላ ነበር። ንጉስ ቆስጠንጢኖስ የተጠመቀው በ337 ዓመተ ምህረት ነበር። በስለቷ መሰረትም ንግስት እሌኒም ወደ ኢየሩሳሌም ሄደች። እንደ ደረሰችም ስለ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። አይሁዶች የተቀበረበትን ቦታ ለማሳየት ባይፈልጉም በኋላ ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመላከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሶስቱ ተራሮች ውስጥ መስቀሉን የሚገኝበትን የትኛው እንደሆነ ለይቶ ለማወቅ አልቻለም። ንግስት እሌኒ ከሶስት ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንም በመጨመር በማቃጠል ጸሎት ተያዘ። የዕጣኑም ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍ በመስገድ መስቀሉን ያለበትን ትክክለኛ ስፍራ አመላከታት። ቅዱስ ያሬድም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ። የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡም አልተነሱም።
በመጨረሻም በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተ ሰው ተነሳ። በዚህም የጌታን መስቀል ለዩት። እሌኒና ክርስቲያኖቹ ሁሉ ለመስቀሉ ሰገዱለት። በየሀገሩም ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራታቸውን አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። ንግስት እሌኒ ለመስቀሉ ቤተ መቅደስ ካሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ነበር። ግማደ መስቀሉ ወደ ኢትዮጵያ እንዴት መጣ? የጌታ መስቀል ለብዙ ጊዜያት ኢየሩሳሌም ከቆየ በኋላ ነገስታት መስቀሉን ለመውሰድ ጠብ ፈጠሩ። በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት። ከዚያም አያይዘው በኢየሩሳሌም የሚገኘው የክርስቶስን መስቀል ለአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋየ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፍ የደረሰው ለአፍሪቃ ስለነበር ከታሪካዊ ንዋየ ቅዱሳት ጋር በግብጽ የሚገኝ የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ኢትዮጵያ ንጉሥ ቀዳማዊ ዳዊት የግብጽ ክርስቲያኖች በእስማኤላውያን ከሚደርስባቸው ተጽዕኖ ነጻ እንዲወጡ በማድረጋቸው የግብጽ ፓትርያርክ ስጦታ ላኩላቸው። ንጉሥ ዳግማዊ ዳዊት ግን የኢትዮጵያ ቤተ ክርስቲያን የምትፈልጉ ወርቅ ሳይሆን ጌታ የተሰቀለበትን መስቀሉን እንደሆነ ገለጹላቸው። በመሆኑም የግብጽ ኦርቶዶክስ ቤተ ክርስቲያን ግማደ መስቀሉን ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ ሰጥታለች። ይህ ግማደ መስቀል በግሸን ማርያም በእግዚአብሔር አብ ቤተ ክርስቲያን ሆኖ ኢትዮጵያን እየባረከ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀልን ከሐዋርያት በተማረችው መሰረት የወርና የዓመት በዓል ሰርታ መስከረም 17 ቀን ደመራ ደምራ ጸሎትና ምስጋናን ታቀርባለች። ቅዱስ መስቀል ከተቀበረበት መሬት በንግስት እሌኒ አማካኝነት መገኘቱን ስታስብ በአሁን ዘመን በብዙ ሰዎች ልቦና የተቀበረው መስቀል እንዲገለጥላቸው ትጸልያለች። በመስቀል የሚገኘው በረከት እየተቀበለች በመስቀል የሚመለሰውን መከራ ሁሉ ትታገላለች። መስቀል በካህናት፣ በምእመናን፣ በምእመናት ልቦና ተስሏል። በአንገታችን ልብሳችን መስቀል አለ። ስራ ሲጀምር ምግብ ሲቀርብም በመስቀል አምሳያ ይማትባሉ። መስቀል ለሁሉም ነገር መጀመሪያ መጨረሻ ነው። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ማቴዎስ ወንጌል ምዕራፍ 16 ቁጥር 24 እንዳለ ቤተ ክርስቲያናችን እለት እለት መስቀሉን ትሸከማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ አገራዊ አንድምታ አለው። የመስቀል ደመራ በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ወይም ዩኔስኮ እውቅና ተሰጥቶታል። ዓለም አቀፋዊ ቅርስ ተብሎ ተመዝግቧል። ከሀገር ቤትም ርቀን የምንገኝ ኢትዮጵያውያን የበዓሉን ታላቅነት ለልጆቻችን ለምንኖርበት ማስረዳትና የበዓሉ ታዳሚ እንዲሆኑ ማድረግ ይጠበቅብናል። ስለሆነም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 18 እያልን ልናከብረው ልንጠቀመው ይገባናል። በኢትዮጵያ ኦርቶዶክስ ተዋሕዶ መካነ ቅዱሳን የቅዱስ ገብርኤል ወአቡነ ተክለ ሃይማኖት ቤተ ክርስቲያን ስብከተ ወንጌል ክፍል የተዘጋጀ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።